ይሄ የ24 መጨረሻ Sunday አይደለም? ስለዚህ ደርሻለሁ በሉ። ደርሻለሁ በሉ። ኢየሱስ ጌታ ነው። ጌታ ይመስገን። ጌታ ይባረክ። ጌታ ከኛ ጋር ነው ያለው። ከማን ጋር ነው ያለው? እስኪ ከኔ ጋር አለ በሉ። ከኔ ጋር ጌታ አለ። በመካከላችን እግዚአብሔር አለ። በሕይወቴ እግዚአብሔር አለ። በውስጤ እግዚአብሔር አለ። እስቲ አለ በሉ። እስቲ በጩኸት፣ እስቲ በጩኸት፣ እስቲ በጩኸት። ሃሌሉያ። ጌታ ይመስገን። ጌታ ይባረክ። እንግዲህ በዚህ በዓመቱ መጨረሻ የማካፍላችሁ ቃል ትንሽ ጎምዘዝ ይላል። ትንሽ I wish ስለ መሻገር ብሰብክ ደስ ይለኛል። ትሻገራላችሁ ብዬ ብሰብክ ደስ ይለኛል። ግን ልቀይር፣ ወደ መሻገር ልቀይረው፣ ልቀይር።
ዘላችሁ አሜን በሉ።
ጌታ ይመስገን። እንደዛ ብዬ እንዳል already ተሻግራችሁ አሜሪካ መጥታችኋል። ለመሆኑ ከአሜሪካ በላይ የት ነው የሚኬደው? አለ ወይ ሌላ ሀገር አለ ከላይ በስተቀር? የለም አይደለ? አለ? የት ነው? Okay። ኢየሱስ ጌታ ነው። እስቲ ከኔ ጋር አንድ ጊዜ ወደ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 13 እናወጣለን። ቆሮንቶስ 13 ቁጥር 5 እናወጣለን። Second Corinthians chapter 13 verse 5። ሁለተኛ ቆሮንቶስ 13:5 እናወጣና እናነባለን። ዛሬ የምንመለከተው ራስን ስለመመልከት ነው። ራስን ምን ማድረግ? ምን ማድረግ? መመልከት። ቆሮንቶስ 13:5፣ ሁለተኛ ቆሮንቶስ 13:5። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? በሃይማኖት ብትኖሩ ወይ ደግሞ በእምነት ብትኖሩ ራሳችሁን ምን አድርጉ? መርምሩ፣ ራሳችሁን ፈትኑ፣ ፈትሹ። ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ። ያለ ይቀጥላል። እንጸልያለን። ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር በኢየሱስ ክርስቶስ ክብር ላንተ ይሁን። ጌታ ሆይ ስምህ የተባረከ ይሁን። ስለዚህ ተስፋ፣ ስለዚህ ጌታ ሆይ ጸጋ ማዳን ስምህ ይባረክ ጌታ። ኦ ክብር ላንተ ይሁን። አባት ሆይ ክብር ላንተ ይሁን። አምላኬ እግዚአብሔር፣ ኦ አምላኬ እግዚአብሔር፣ ለዚህ ስላበቃህን፣ ለ2024 last Sunday ጌታ ሆይ ስላበቃህን አባ ስምህ ይባረክ። አቤቱ ክብር ላንተ ይሁን። ማሼ ኮቫላ ባባሪያ ሳኩራ ሴፕሬሌ ቬዳ ባናማሽ። አባ ተመስገን፣ ተመስገን። Glory, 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 glory. ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። አባት ሆይ ጸጋ በዝቶልን ለዛሬ ቀን ጌታ ሆይ በቃን። አባ ተመስገን፣ እናመሰግንሃለን። አቤቱ እናከብርሃለን። ጌታ ከፍ ከፍ እናደርግሃለን። ስምህ ይባረክ። ዤላ ኩራ ባባ ሴላ ቦሪያ አላቴሬ ቦና ማሼ ክራላቦስ ኤንዴሌ ቦሪያ ባሻ ክላ ቦዳ ባባናማስ። ተመስገን፣ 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 ተመስገን። አቤቱ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ስምህ ይባረክ። አባ አሁን ደግሞ ጌታ ጸልያለሁኝ። በዚህ ስፍራ ቃልህ ይምጣ። በቃልህ ተገናኘን፣ ባርከን፣ ንካን፣ ፈውሰን፣ ዳሰን። በቃልህ ሙላት አግኘን፣ በቃልህ ቀይረን፣ በቃልህ ቀድሰን። እንወድሃለን።
ስምህ ይባረክ፣ ተመስገን። በጌታ በኢየሱስ ስም ጸለይን። ራስን መመልከት፣ ራስን መመልከት። ካምፓኒዎች፣ የሀገር መንግስታት፣ ትላልቅ ድርጅቶች ስራ ከሰሩ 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 በኋላ ቆም ብሎ ምን ያደርጋሉ? ስራቸው ምን ያደርጋሉ? Evaluate ያደርጋሉ፣ ይገመግማሉ፣ ይገመግማሉ። ስራችን እንዴት ነበረ? በዚህ ዓመት እንዴት ሰራን? የነበረንን goal achieve አድርገናል ወይ? ምን አጠፋን? ምን አለማን? ብለው ያያሉ። I think ከሁሉ በላይ አማኝ ራሱ ማየት አለበት። መለስ ብሎ ራሱ ማየት አለበት። ስለዚህ በእኔ እምነት ይሄ the last Sunday, I think it's good time to go back and reflect, not just 2024, but also go back 23, 24, 22, 21፣ ከዛ በፊት። ጌታ ይመስገን፣ ጌታ ይባረክ። ይሄ ራስን መመልከት የሚለው ቃል በእንግሊዘኛው self examination ይባላል። Self ምን? እስቲ ቃል በሉልኝ።
Self examination.
እስኪ ከፍ አድርጋችሁ።
Self examination.
Self examination። የኦክስፎርድ dictionary ምን ይለዋል መሰላችሁ? Oxford Dictionary self examination የሚለው study of one's own behavior and motivation ይለዋል። የአንድን ሰው ባህሪና motive ማጥናት ይለዋል። Study ማጥናት ይለዋል። ሰውየው የራሱን ባህሪ ማጥናት፣ ባህሪውን motive ን ማጥናት ይለዋል። Study። ደግሞ ብሪታኒካ የሚባለው dictionary፣ ብሪታኒካ የሚባለው dictionary የሚለዋል። እሱ በጣም ለየት አድርጎ ያቀርበዋል። ምን ይለዋል? Close observation of your own behavior and beliefs to see whether they are good or bad ይለዋል። አንድ ሰው የራሱን ባህሪና እምነቱን አካሄዱን በደንብ የሚያጠናበት፣ በደንብ አድርጎ የሚያይበት ሂደት ነው ይለዋል። ጌታ ይመስገን። Self examination። ትምህርት ቤት መምህር አስተምሮ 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 ምን ያደርጋል? መጨረሻ ላይ exam አለ፣ ፈተና አለ። ስለዚህ ተማሪዎች ለፈተና ምን ያደርጋሉ? ያጠናሉ። በሚገባ ያጠናሉ። ጊዜ ወስደው ያጠናሉ። Study of your own behavior, study of your own character, it's called self examination። ራስን ማየት ይባላል። ራስን ማየት ይባላል። የሚገርማችሁ ዘፍጥረት 3 ላይ ምን ይላል ቃሉ ሲናገር? በምድር ካሉ አራዊት ሁሉ በጣም አስቸጋሪ ምንድን ነው ይለዋል? እባብ ይለዋል። በእኔ እምነት በምድር ካለ the whole creature ፍጥረት በጣም አስቸጋሪ ማን ነው? ሰው ነው። ሰው ነው። ከመላው ከእግዚአብሔር ፍጥረት መካከል በጣም አስቸጋሪው በሁለት እግር የሚራመድ ሰው ልጅ ነው። አንበሳ አይደለም፣ ነብር አይደለም፣ ዳይኖሶር አይደለም፣ ሰው ነው። ሰው፣ ወገኖቼ፣ ሰው ሚስጥራዊ፣ ስውራዊ፣ ረቂቅ፣ የማይታወቅ፣ የማይደረስበት፣ ሰወርዋራ፣ ዘወርዋራ፣ አደገኛ ፍጥረት ነው። ሰው ረቂቅ፣ ምስጢራዊ፣ የማይታወቅበት፣ የማይደረስበት፣ ሰወርዋራ፣ ዘወርዋራ ፍጥረት ነው። Oh, it's tough to study people's behavior, especially your own. ወገኖቼ፣ ሰው ፍጥረት ነው በምድር ላይ፣ በ universe ላይ ሰው አደገኛ creature ነው። ሰው በጣም አደገኛ ፍጥረት ነው። ማን ነው እግዚአብሔርን provoke አድርጎ የጥፋትን ውሃ ያስመጣው ማን ነው? ሰው ነው። ሰው ነው። ማን ነው እግዚአብሔርን አስቆጥቶት የገሃነምን ቁራጭ ካለ ጊዜው ያስላከው ማን ነው? ሰው ነው። ሰው ነው። ማን ነው 6 ሚሊዮን ሰዎችን Jew ዎችን በአንድ ጊዜ ያስፈጀው? ሰው ነው። ሰው ነው። የሰው ስጋ እንደ ቁርጥ የሚበላ ማን ነው? ሰው ነው። ሰው ነው። እነ ኢዲ አሚን ሰው ነው። ማን ነው እስካሁን ድረስ በጃፓን ምድር እስካሁን ድረስ ልጆች ሲወለዱ affect እንዲሆኑ የሚያደርግ ነገር የሰራው ማን ነው? ሰው ነው። ሰው ነው። ሰው በጣም አደገኛ dangerous creature ነው። That's the fact. That's the fact. ይሄ በሁለት እግር የሚራመድ ሰው በጣም አደገኛ ነው። ስለዚህ የዚህን አደገኛ ሰው ባህሪ ማጥናት it takes intensive study። እና ምክሬ ይሄ ነው። ራስህን አጥና። አሁን እኮ እንትናችን እኮ ስለ ራስ ነው፣ self examination ነው። ራስሽን በሚገባ አጥኚ። ራስህን በሚገባ አጥና። Take your time, study yourself. ልክ ለ medical ፈተና እንደሚያጠና ሰው አጥና። ራስህን በሚገባ አጥና። Detail አጥና። ጊዜ ወስደህ በደንብ አጥና። ፈውስ ያለው እዛ ውስጥ ስለሆነ፣ እዛ ውስጥ ስለሆነ። በጣም ይገርማችሁ፣ እቺ ቤተክርስቲያን ስለ ራስ ብዙ ማውራት ጥሩ ባይሆንም፣ ትንሽ ብትሆንም ነገር ግን really ለሰማይ ጉዞ የሚያበቃ ግብአት የሚሆን ነገር ታቀርባለች። ልክ ነኝ? ልክ ነኝ ወይ? እስቲ ጌታ አክብሩ ስለዚህ church። በእውነት፣ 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 በእውነት በጣም ጥሩ ፓስተሮች አሏችሁ፣ አገልጋዮች አሏችሁ፣ መሪዎች፣ ሽማግሌዎች፣ ዲያቆናት አሏችሁ፣ ጥሩ choir ኦች አሉ፣ ጥሩ አገልጋዮች፣ ጥሩ ምዕመናን አሉ እዚህ church ውስጥ። ራእይ ላይ ምን የሚል ቃል አለ? ኃይልህ ትንሽ ቢሆንም ጠብቀሃል። I think እንደዛ church ይመስለኛል እቺ ቤተክርስቲያን። ወገኖቼ፣ አሁን ይሄ ትምህርት ለዘመናችሁ የሚያገለግል በጣም ጥሩ tool ነው። በደንብ መስማት ከቻላችሁ። ራስህን በሚገባ አጥና። ራስሽን በሚገባ አጥኚ። ይኸውላችሁ፣ ሰው ሁለት መልክ አለው። ሰው ሁለት መልክ አለው። Outward look እና inward look ይባላል። Outward look እና inward look ይባላል። ውጫዊ መልክና ውስጣዊ መልክ ሰው አለው። አሁን የኛ ጭንቀት፣ አሁን የኛ መከራ የትኛው ነው? የትኛው መልካችን ላይ ነው? ውጫዊ መልካችን ላይ ነው። የኛ ጭንቀት ውጫዊ መልካችን ላይ ነው። ውጫዊ መልክ ብዬ ስል not only ፊታችንን ብቻ ማለት አይደለም፣ አለባበስ ማለት አይደለም። ነገር ግን ይህ ጨዋነታችን፣ አንቱ መባላችን፣ በሰዎች ዘንድ ያለን ስፍራ፣ ይሄ dignity ያችን፣ ይሄ ክብራችን፣ ይሄ ስፍራ፣ በሰው ዘንድ ያለን ስፍራችንን ነው በጣም የሚያስጨንቀን። ልክ ነኝ?
ልክ ነኝ ወይ? Am I telling the truth? Yes. የኛ ትልቁ ጭንቀት ሰዎች ምን ይሉኛል፣ church ወገኖች ምን ይሉኛል፣ ሰፈር ውስጥ ስራ ቦታ ምን እባላለሁ ነው ጭንቀታችን። በጣም የሚያንገበግበን እሱ ነው። Which is rightly true፣ ጥሩ ነው። ምክንያቱም ቃሉ የሚለው ምንድን ነው? በሰው በእግዚአብሔር ፊት ነውር የሌለው ሕሊና እንዲኖረን ተጋ ይላል ጳውሎስ ሲናገር። ጥሩ ነው፣ ጥሩ ነው፣ እውነት ነው፣ ጥሩ ነው። በሰዎች ፊት መልካም ባህሪ፣ መልካም character፣ ጨዋነት ጥሩ ነው። ይሄ በጣም ጥሩ ነው። By the way ይሄ የሁሉ ሰው ጭንቀት ነው። Even ዓለማውያን ወንጌል እኮ ሲነገራቸው እኮ እንዴ በተቀበርኩበት መንደር ጴንጤ ተብዬ መቃብር ልጣ ይላሉ። ያም ውጫዊ ገጽታ ነው። ግን የምላችሁ ወገኖች አንድ ነገር ልንገራችሁ። ከውጫዊ መልካችን በላይ ሊያንገበግበን፣ ሊያስጨንቀን፣ ሊያሳስበን የሚገባው የትኛው ነው? ውስጣዊ መልካችን። ውስጣዊ መልካችን። አሁን ስለ እሱ ነው የምናወራው። ስለ እሱ ነው የምናወራው። እሱ ነው ያወራው ያለሁት። ይሄ ውስጣዊ መልካችን ማንም አያውቀውም። ባልም አያውቅም፣ ሚስትም አታውቅም፣ ልጅ አያውቅም፣ ፓስተር ምናምን አያውቅም፣ ሽማግሌ፣ ምዕመናን፣ ቅዱሳን አያውቁም፣ ዘመድ አዝማድ አያውቅም። ማን ነው የሚያውቀው? እግዚአብሔርና ሰውየው ያውቃሉ። ሁለት መልክ አለን፣ ውጫዊና ውስጣዊ። ይሄ ውስጣዊ መልካችንን ማንም ሰው አያውቀውም። ማንም የቅርብ ባልሽ አያውቀውም፣ ሚስትህ አታውቀውም፣ ማንም አያውቀውም። የሚያውቀው አንተና አሁን ትምህርቴ ዓላማዬ ያንን ሰው እንድታየው ነው። ያንን ሰው፣ ያንን ሰው ብቻህን እያለህ እንትን የሚያደርገውን ሰው፣ ያን ሰውዬ እንድታየው ነው የምፈልገው። ያንን ሰውዬ፣ እዚህ ያለውን ሰውዬ ሳይሆን ያንን ሰውዬ፣ ያችን ሴትዮ እንድታይ እፈልጋለሁ። ያንን ሰው ይመስላችሁ ፈውስ ያለው እዛ ጋር ነው። ያ ሰውዬ ነው ወደ ላይ ታች የሚያወርድ። Hello፣ ያ ሰውዬ ነው። ያ ስውራዊ ሰውዬ ነው ወደ ላይ ወይ ታች የሚያወርድህ። መጨረሻ ላይ ወይ ያወጣሃል ወይ ያወርድሃል። ያ ሰውዬ ማንም የማያውቀው ያ ሰውዬው፣ ማንም የማያውቀው ያ ሰውዬው መጨረሻ ላይ ወይ ያወጣሃል ወይ ያወርድሃል። በደንብ ስማ። ያ ሰውዬ ሌላ መልክ አለው። ያ ሰውዬ ሌላ ጠባይ አለው። ያ ሰውዬ ሌላ ባህሪ አለው። ሌላ ባህሪ አለው። አደገኛ ሰውዬ ነው። Dangerous፣ dangerous። አገር ቤት ኢትዮጵያም ኤርትራም ትልቅ ምግብ ቤት ሲሰራ ሲሰሩ ሰዎች ዓለማውያን በወሬ ደረጃ ይሰማል አይደል? ሲወራ በጣም busy የሆነ ምግብ ቤት፣ በጣም ሰው ሁሉ እየገባ የሚበላበት busy ምግብ ቤት ምን ይባላል? እንትን አድርጎ እኮ ነው ይባላል። እዛ እኮ ሄዶ ነው ይባላል። እና ፎቁ ስር እኮ አህያ ቀብሮ ነው ይባላል። አይደል? እንደዚህ አልሰማችሁ? ሰማችሁ? ሰምተሃል መሰለኝ።
ሰምተናል።
አዎ። አህያ እስከነ ህይወቱ ቀብሮ ነው ፎቁ ስር እኮ። ለዛ ነው ሰው ሁሉ እንትን የሚለው። ምንድን ነው የሰማሁት?
አህያው እስከነ በሕይወቱ ተቀብሮ ሲሞት ትል ይወጣ የለ፣ በትሉ መዓት ልክ ነው ሰው የሚወጣው ይባላል። የትሉ መዓት ልክ customer ይጎርፋል። እና ይነገራቸዋል ሰዎቹ እዛ ሲሄዱ ጠንቋዮቹ ጋር፣ አሁን ይሳካላል፣ አሁንም በጣም ሀብታም ትሆናለህ፣ ነገር ግን ስትሞት አባ ጨጓሬ ይበላል ስጋህን ይላሉ። ሰምታችኋል? አባ ጨጓሬ ምናምን ይበላል። አባ ጨጓሬ ምን መሰላችሁ? ትሉ የማይሞትበት እሳቱ ገሃነም ማለት ነው። Hello፣ ሲኦል ገሃነም ማለት ነው። እና ሰዎቹ okay፣ እኔ ሞቼ ምን አሁኑ ነው ይሄን ሀብት አፍልጋለሁ ብለው ችና ይሄን ፈርመው ይገባሉ። ኋላ በቃ ህዝቡ ሁሉ አቤት ሀብታም፣ እከሌ ሀብታም ይባላል። ብተው ሳይሻል አይቀርም መሰለኝ ብዙ ባልሄድ። በዚህ ሀገር ካናዳም በአሜሪካም ብዙ የተሰራ ግፍ አለ። በጣም ብዙ የተሰራ ግፍ አለ። የዚህ ሀገር owner ኦቹ እነማን ናቸው? Red Indians ናቸው። እነሱን ጨርሰው ነው፣ እነሱን ፈጅተው ነው የወረሱት። አጭደዋቸው ነው። ይሄ ብዙ የደም መሬት ነው። ይሄ መሬት በጣም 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 ደግሞ የገረመኝ ይመስለኝ፣ በጣም የገረመኝ ይህን ነገር ከራሱ ከ Red Indian ሰው ነው የሰማሁት። ዜና ላይም ቀርበዋል። ወደ ካናዳ አካባቢ ከየአገሩ ከየስቴቱ፣ ካናዳም እዚህም ሀገር ከየስፍራው Red Indians ልጆች ኑ ተብሎ boarding school scholarship ተብሎ ተሰብስበው መጡ። ከየስፍራው መጥተው በ system ቀስ አድርገው ገድለው ቀብረው በእነሱ መቃብር ላይ ነው church የተሰራው። ይሄን የሰማችሁ ሰዎች አላችሁ? የሰማ ሰው አለ? ይሄንን church የተሰራው በእነሱ መቃብር ላይ church ተገንብተዋል። ቅርብ ጊዜ ካናዳ ውስጥ እንትን ነበረ፣ ሲቆፈር አጽም ምናምን ተገኝተዋል። የ church መሰረት ላይ። Can you believe? Can you believe this? ምን አለ ኢየሱስ? ምን አለ ፈሪሳውያን? እናንተ በኖራ የተለሰናችሁ መቃብር ናችሁ አለ። ከላይ ነጭ ነው፣ ውስጡ ግን ግማት ያለበት ነው አለ። Imagine፣ ከላይ church ነው ያለው፣ ከታች መቃብር ነው። ከላይ ኖራ፣ ከታች ሌላ ነገር ነው። አሁን ሁለት መልክ ብያለሁ። I think ሀሳቤ ግልጽ ነው አይደል? ግልጽ ነው። አሁን ይህንን ውስጥ ያለው ነገራችንን ነው ልናጸዳ የሚገባው። ይሄ በእኛ ውስጥ ወገኖቼ ጥሻ የሆነ ውስጠት አለ። ጥሻ የሆነ ውስጠት አለ። ጥሻውን ውስጠቴ በፍቅር ሚያንኳኳ። ጥሻ ማለት ምን ማለት ነው? ጫካ፣ ጫካ አለ። የት? ውስጠቴ ውስጥ፣ በውስጠኛ ውስጥ። አሁን ያንን ሰውዬ ነው መርምር ብዬ ምልህ። መርምር። እሱን ሰውዬ ወንድሜ በሚገባ መርምረው፣ ፈትሸው፣ ፈትነው፣ በሚገባ አጥናው። ካልሆነ የኋላ ኋላ ጉድ ያደርግሃል። ያንን ሰውዬ ፈትሸው። ኢየሱስ በጣም ፈሪሳውያን በጣም ያምራሉ። ፈሪሳውያን ማለት የሃይማኖት ልብሳቸው በጣም ያስፈራል። ረጅም ቀሚስ ይለብሳሉ። አሸንክታባ አላቸው። ከላይ የሚጫን እንትን አለ። በጣም ያስፈራሉ። ሞገሳቸው ያስፈራል። ረጅም ጺም አላቸው እና በጣም ቅዱስ ጻድቅ ምናምን። ኢየሱስ እናንተ በኖራ የተለሰነ መቃብር፣ ላያችሁ ጽድቅ ውስጣችሁ ግን ግማት አላቸው።
ፓስተር ቅርብ ጊዜ አንድ ቪዲዮ አሳየኝ። ቪዲዮ ላይ ሰውየው መኪና ውስጥ ነው ያሉት እና ሰውየው ቄስ ነው። I think መስቀል ሁሉ ይዘዋል። በአንገቱ መስቀል አድርገዋል። በእጁ መስቀል ይዘዋል። ቄስ ነው። I think ካቶሊክ ቄስ፣ I don't know መሰለኝ፣ ብቻ ቄስ ነው። እና ከላይ ልብስ ለብሷል። ጥሩ የቄስ ልብስ ለብሰዋል። መስቀል አድርጓል። መስቀል በእጁ ይዘዋል። እና አንድ ሰውዬ በደንብ ያውቀዋል መሰለኝ። መኪና ውስጥ ነው። "Get up, yeah, you get up, you, hey, ተነስ" ምናምን እያለው፣ አውጣ እንትንን አውጣ እያለው ከኪሱ ጎልጉሎ ሲያወጣ የ gay ባንዲራ አገኘ። አሁንም አውልቅ ልብስን አውልቅ ምናምን እያመናጨቀው እንትን ሲል እንትኑ ልብሱን ምን ሲያደርግ የ gay ቀሚስ ለብሷል በውስጡ በኩል። ምንድነው ሰውየው? ቄስ ነው። እ? አዎ፣ ቄስ ነው። ሁለት መልክ፣ ሁለት ልብስ አለ ለብሷል። ከላይ የቄስ፣ ከውስጥ የ gay። ኧረ በኢየሱስ ክርስቶስ፣ ኧረ በኢየሱስ ክርስቶስ። ጥሻውን ውስጠቴን በፍቅር የሚያንኳኳ፣ አዎ፣ ውስጥ ገብቶ። ስለዚህ ወላችሁ አሁን ያንን ውስጠት፣ ያንን underground ያለው ነገር ቆፍራችሁ እንድታወጡ ነው። መዛችሁ አውጡት። ያንን መዛችሁ አውጡት። ፈውስ ያለው በዚያ ውስጥ ስለሆነ እና ወገኖቼ ጳውሎስ ምን ይላል በዚህ ክፍል ላይ? በሃይማኖት ብትኖሩ ምን አድርጉ? ራሳችሁን መርምሩ፣ ራሳችሁን ምን አድርጉ? ፈትኑ ይላቸዋል። መርምሩ፣ ፈትኑ፣ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላቸዋል። መርምሩ፣ መርምሩ፣ ራሳችሁን፣ ራስህን በራስህ መርምር፣ ፈትን ይላቸዋል። በእምነት ብትኖር፣ በኢየሱስ ብትኖር ራስህን ፈትን፣ መርምር፣ ፈትን። ወይስ ምናልባት የማታውቁ ባትሆኑስ? በእናንተ ውስጥ ኢየሱስ ክርስቶስ አለ ወይ? ፈትሹ፣ ፈትኑ ይላቸዋል። ግን የሚቀለን ራስን ከመርመር ይልቅ ማንን መርመር ነው? ስለ ማን ማየት ነው የሚቀለን? ስለ ሰው። አዎ፣ የሰው ችግር ትልቁ ችግር ይሄ ነው። አዎ፣ ከኔ ጀምሮ ትልቁ ችግራችን ይሄ ነው። ራስን ከማየት ይልቅ ሌላ ሰውን መጠቆም ነው የሚቀናን። በጣም ይቀናን ያ ነው። በጣም ይቀናን ሌላ ሰው ማውራት ነው። ኢየሱስ ይሄን ምን አለ መሰላችሁ? ማቴዎስ 7 ላይ እስኪ ማቴዎስ 7 ላይ በዚህ ጉዳይ ኢየሱስ እንዳለ ማቴዎስ 7 ቁጥር 1 ጀምሮ እንደዚህ ይላል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታደርጋለህ። ታየዋለህ ይላል። አንተ ምን ይለዋል? አንተ ምን እ? ሰውን ቃል ስበሩልኝ። እስከ ኋላ ጥሩልኝ። እስከ ኋላ በደንብ ጥሩልኝ።
ግብዝ።
እስኪ በደንብ ጥሩልኝ።
ግብዝ።
አንተ ግብዝ። ቃሉ በግሪኩ ድራማ ሰሪ ማለት ነው። ድራማ ሰሪ፣ ቲያትረኛ ማለት ነው። ድራማ ሰሪ ማለት ነው።
ጭንብል አድርጎ የሚሰራ፣ ሌላ መልክ ይዞ የሚሰራ ምን ይላል? በዓይንህ ውስጥ ምን አለ ይላል? ምሰሶ፣ ግንድ፣ ትልቅ ግብዳ የሚያክል ግንድ ዓይን ውስጥ እያለ ወንድምህ ውስጥ ያለውን ትንሽዬ ትንሽዬ ብናኝ ለምን ላውጣ ትለዋለህ? በገዛ በራስህ ዓይን ውስጥ ምን አለ? ምሰሶ የሚያክል ግንድ አለ። ራስህን መጀመሪያ ተመልከት ነው የሚለው ኢየሱስ። መጀመሪያ ራስህን አስተካክልና ከዚያ ሌላውን ሰው ታርማለህ፣ ሌላው ሰው ነው የሚለው ጌታ ኢየሱስ። እኛ ግን የሚቀናን ሌላውን ሰው። I think this is good time. እንግዲህ 2024፣ 12 ወራት አሳልፈናል። We are last Sunday of the year. It's good time. ዞር ብለን ለማየት ራሳችን፣ እንዴት ነው ህይወቴ? እንዴት ነው ኑሮዬ? እንዴት ነው? ጌታ ይመስገን። ጌታ ይባረክ። ኧረ ስሙ ይባረክ።
አሜን።
Let me take you to second, አንደኛ ቆሮንቶስ ልውሰዳችሁ። መልሼ ወደ ቆሮንቶስ ወስዳችኋለሁ። ምዕራፍ 11 ላይ፣ ምዕራፍ 11 ስለምን የሚያወራ ክፍል ነው? ስለ ጌታ እራት። ነገር ግን በዚያ ክፍል፣ በዚያ አውድ ውስጥ ጳውሎስ ይህንን ሐሳብ ሲናገር እናያለን። ተመልከቱ። ቁጥር 28፣ ቁጥር 28፣ ሰው ግን ራሱን ያድርግ፣ ይፈትን። ሰው ካለ በሉልኝ። ሰው ግን ራሱን፣ እስኪ ከፍ አድርጋችሁ በሉልኝ።
ሰው ግን ራሱን ይፈትን።
እስኪ ከፍ አድርጋችሁ።
ሰው ግን ራሱን ይፈትን።
ሰው ወደ ጎን ሰው ዞራችሁ ራስህን ፈትን፣ ራስሽን ፈትሽ ተባባሉ። እስቲ አሁን ደግሞ ወደ ራስ እጅህን እየጠቆምክ ራስህን፣ ራስሽን፣ ራስህን ፈትን ተባባሉ። ራስህን ፈትን። አዎ፣ ራስህን ፈትን። እንግዲህ የጌታ እራት አውድ ነው ክፍሉ። By the way ጳውሎስ ብዙ ብዙ church ኦችን plant አድርገዋል። ከ church ኦች ሁሉ በጣም አስቸጋሪ church የትኛው church ነች? ቆሮንቶስ church ነች። He planted many churches, many churches all over the world. ግን በጣም አስቸጋሪ church የትኛው church ነች? ቆሮንቶስ church ነች። መከፋፈል፣ መለያየት፣ ዝሙት፣ ክፋት፣ አመፃ፣ ክስ፣ ጣዖት አምልኮ፣ ብዙ ነገር ያለበት church የትኛው ነች? ቆሮንቶስ church ነች። በጣም አስቸጋሪ ደግሞ የዛኑ ያህል ጸጋ ስጦታ የሚሰራው የት ነው? እዛ ነው። በጣም ይገርመኛል። ስለዚህ በጣም ጌታ የሚጠቀምበት ሰው ካያችሁ ፍጹም ሆኖ አይደለም፣ ጸጋው ነው፣ ጸጋው ነው። እና ምንድነው ይሄ ጌታ እራት setting መሰላችሁ? ያው ጌታ እራት ሲሰጥ ራሱ ጅምር ላይ ከራት ላይ ነው ጌታ እራት ስርዓት የተሰጠው። እና በዚህ ምክንያት የ love feast የሚባል በዓል ነበራቸው። የ love feast ይባላል። በየቸርቹ ምንድን ነው? ማዕድ ይዞ ይመጣሉ። ሁሉም ልክ potluck አሁን እኛ እንደምናደርገው፣ እኛ አሁን ለ New Year እንደምናደርገው ሁሉ ከየቤቱ ምን ያመጣል? ምግብ ያመጣል። ሁሉም ከየቤቱ፣ ሀብታሙ ጥሩ ጥሩ ምግብ ያመጣል። ስጋ ምናምን፣ ዶሮ ምናምን ያመጣል። ድሃው ደግሞ ራሱ የሚችለውን ያመጣል። እና ከዚያ እራት ላይ ነው ጌታ እራት የሚያደርጉት፣ የሚደረገው። አሁን ደግሞ ሁሉም አብረው አብረው ነበር የሚካፈሉት። ከኋላ ግን እየቆየ ሲሄድ ምን አደረጉ? Abuse ማድረግ ጀመሩ። የቆዩ ሲሄዱ abuse ማድረግ ጀመሩ። እና ምን ተጀመረ መሰላችሁ?
እንግዲህ ሁሉ ሰው የራሱ ምግብ ያመጣል እና ሀብታም ሀብታሙ ቁርጥ ይበላል ቁጭ ብሎ፣ እንትኑ በቃ ቀረ፣ ና ና ና ና አብረን እንብላ ቀረና በቃ ሀብታሙ የራሱ ምግብ ይበላል፣ ድሃው ደግሞ ቁጭ ብሎ ይራባል። የት ነው? Church ውስጥ። በዚህ መንፈስ ነበረ ጌታ እራት ይወስዱ የነበሩት። አስቡ እንግዲህ፣ እዚህ ጋር ቁርጥ እየበላ፣ እዚህ ጋር በጣም ጮማ እየበላ እንትን እያለ፣ ድሃው ደግሞ እየተራበ፣ ከዛ ጌታ እራት ነበር የሚወስዱት። በዚህ case ሳይገባቸውና ሳይገባቸው ስለሚወስዱና ስለወሰዱ አንዳንዶች ምን ያደርጉ ይላል? አንቀላፉ። አንዳንዶች ታመሙ ይላል። አንዳንዶች አንቀላፉ። ምን ማለት አንቀላፉ ማለት? ሞቱ። ሞቱ። Literally ሞተዋል ነው የሚለው። ታመዋል፣ ከዚያስ ሞተዋል ይላል። በምን ምክንያት? ጌታ እራትን abuse በማድረጋቸው case። By the way ወገኖች፣ ጌታ እራትን ስንወስድ በአክብሮት እንውሰድ። እንግዲህ አሁን coming Sunday, the first year of 2025 ስለምንወስድ ይህን ቃል እየተማርን ስለሆነ በዚህ ቃል መሰረት ራሳችንን ፈትነን ፈትሸን ንስሐ ገብተን ፈተና መውሰድ አለብን። ጌታ እራት በጣም የከበረ ስርዓት ነው። አሜን ነው ወይ? እና ምን ያለው ጳውሎስ በዚህ ስፍራ ላይ ምን ይላል? ሰው ሁሉ ራሱን ምን ያድርግ? ይፈትን ይለዋል። ይፈትን፣ test ያድርግ፣ exam ይስጥ ለራሱ። እንደዚህ ብዬ ልምከራችሁ። ሰማችሁ ነው? እስቲ አንድ ጊዜ ጆሮአችሁን አንድ ጊዜ፣ please, please, one moment። ለራሳችሁ በጣም ከባድ ፈተና ስጡ። ለራስሽ፣ ለራስህ ከባድ ፈተና አውጣና ፈትን ራስህ። በዚህ እንዴት ነው? በዚህ፣ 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 በዚህ አልፋለሁ። Test, test, check, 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 check። በሙሉ life ን በሙሉ ምንም ሳታስቀር በሙሉ ህይወትህን መርምር፣ ፈትን፣ ገምግም። እና ይመስለኛል እዚህ ጋር tick ደህና ነው። ይሄ ደግሞ ግማሽ right፣ ግማሽ right አይታችሁ ታውቃላችሁ? ግማሽ right እንደዚህ አድርጋችሁ ግማሽ እንደዚህ መሀል ላይ tick፣ ግማሽ X X X X X X X right፣ X X X X X X X ግማሽ right፣ X X X X X X X X። እና ስትደምሩ ምናልባት 10%። በጣም ጥሩ ነው። በጣም ጥሩ ነው። ለምን መሰላችሁ? አሁን በህይወት እያለ፣ ሳትሞት በህይወት እያለ መርምረህ ገምግመህ እንደወደክ ካወክ በጣም ቀላል ነው። መውደቅህን እመን እንጂ፣ መውደቅህን እመን እንጂ ያሳልፍሃል ንጉሱ። ካመንክ ያንተ ስራ መሰለህ። በቃ ወድቄያለሁ ጌታ ሆይ፣ ከ110 አግኝቻለሁ፣ አልረባም፣ በቃ እኔ ምንም አልረባም ጌታ ሆይ ብለህ ንስሐ ስትገባ ስታለቅስ ምን ያደርግሃል? ያሳልፍሃል። Pass ይልሃል። ልጄ አልፈሃል ይልሃል። እንዴት አድርጌ? በጸጋዬ አልፈሻል። አሜን ነው ወይ?
አሜን።
ታቸው ድሮ high school ትዝ ይላችኋል። አንዳንድ መምህር በጣም በጣም ጨካኝ ነው። በጣም ጨካኝ ነው። የዛን ሰው መምህር ፈተና የሚያልፉ ተማሪዎች ጥቂት ናቸው። እስቲ እንደዛ ፈትኑ ራሳችሁ። እንደ ጨካኝ መምህር ጨክን በራስህ ላይ፣ ጨክኝ በራስህ ላይ፣ ፊትህን ገትረህ አጨማደህ በኢየሱስ ስም እያልክ ቁጭ ብለህ በሚገባ ራስህን ፈትንና ጣለው፣ ጣለው ራስህን። ካላለፈ ጣለው። ያኔ እሱ ያነሳል። ግን ተኮፍሰህ ዝም ብለህ ያም ጻድቅ ቅዱስ ነኝ ምናምን ምናምን ብለህ ብትኮፈስ ንጉሱ ምን ያደርጋል? ይጥልሃል። ያይና 0 0 0 0 ሂድ ይልሃል። I don't know፣ አላውቅህም ይልሃል። ስለዚህ አሁን በጊዜ እያለ ማራሻ ኮቫላባስ። እስቲ እዚህ ውስጥ በህይወት ያለ ሰው አለ? እዚህ በህይወት ያለ ሰው አለ እዚህ መካከል? እስቲ ማነው በህይወት ያለ ሰው? ፓስተር ምነከ። ሃሌሉያ። Life is good. Life is good with Jesus. ይኸውላችሁ በህይወት ያለ ሰው ተስፋ አለ። በእውነት whatever ችግር፣ የትኛውም ችግር ይሁን፣ በህይወት ያለ ሰው ተስፋ አለ። በእውነት፣ በእውነት በህይወት ያለ ሰው ማስተካከል፣ መጠገን ይችላል፣ ይችላል። Whatever ችግር፣ የትኛውም ችግር፣ whatever ኃጢአት፣ ጨለማ፣ የትኛውም ነገር ወገኖቼ አስተካክለህ፣ አርመህ፣ ንስሐ ገብተህ፣ ታርመህ በአዲሱ ዓመት በአዲስ መንፈስ፣ በአዲስ መልክ፣ በአዲስ ጸጋ፣ ውስጥህም ውጪህም አንድ በሆነ ህይወት። Hello፣ ኧረ አሜን፣ ኧረ አሜን። ውስጥህም ውጪህም አንድ፣ አንድ፣ ሁለት መልክ ሳይኖር አንድ መልክ ብቻ ይዘህ በሰው ፊትም በእግዚአብሔር ፊትም ብቻህን እያለ ከህዝብ ጋር እያለ አንድ አይነት ህይወት ይዘህ በአሸናፊነት አንገትህን ቀና አድርገህ፣ ቀና አድርገህ ትኖራለህ። ኮራ ብለህ፣ ኮራ ብለህ በደስታ ትኖራለህ። ያን ጊዜ ኪስ ቢጎድል you don't care, I don't care። Account ቢጎድል I don't care። ኑሮ ቢቸግርህ I don't care። ያ ዋናው ያ አይደለም። No, no, no፣ ያ አይደለም። ያ አይደለም ዋናው። I don't care about ምናምን ነገር። ህይወት፣ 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 life, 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 life፣ ውስጣዊ ህይወት ወገኖቼ፣ ያ ህይወት ሲያምር፣ oh my goodness፣ ያ ህይወት ሲያምር፣ ቅድም ያለው ያ ሰውዬ፣ ይሄ አደገኛው ሰውዬ ታጥቦ፣ ይሄ የቆሸሸው የሚያስጠላው ሰውዬ ታጥቦ ተስተካክሎ ጽዱ ሆኖ ንጹህ ሆኖ ተቀብቶ አዲስ ልብስ ለብሶ ሲወጣ አቤት ሲያምር! ያኔ ውበትህ ከውስጥ ይልቅ፣ ከውጭ ይልቅ ውስጥህ ያምራል። ልባርካችሁ፣ አንድ ጊዜ ልባርካችሁ። ውስጣዊ መልካችሁ ከውጭ መልካችሁ ይልቅ ያማረ ይሁን። አሜን። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም ውስጣችሁ ከውጫችሁ ይልቅ ያማረ ይሁን። ውስጣችሁ ውብ፣ ቆንጆ፣ መልከ መልካም ሁኑ። ተባረኩ። በዚህ በረከት ተባረኩ፣ ተባረኩ፣ ተባረኩ። Give him glory, give him glory, give him glory. ያን ጊዜ I don't care አፍንጫዬ ፎንጋ ቢሆን I don't care። በእውነት I don't care አፍንጫዬ ጠማማ ቢሆን፣ በቃ መልክ ብዙ መልኬ የሚስብ እንኳን ባይሆን I don't care, I don't care። ወገኖቼ፣ ዋናው ውበት ውስጥ ነው፣ ውጭ አይደለም። Hello፣ ዋና ውበት፣ ዋና ማማር፣ ዋና ውበት ውስጥ ነው፣ ውጭ አይደለም፣ ውጭ አይደለም። Don't worry about your outlook. Don't worry. It's okay. It's okay. ታጥበሽ ምንድን ነው ቫዝሊን ከቀባሽ ይበቃል። ቅባት ከቀባሽ ይበቃል። እ? እ? አዎ ወገኖቼ፣ የሚያስጨንቃችሁ ውስጣችሁ፣ እውነቴን ነው። የሚያስጨንቃችሁ የውስጣችሁ መልክ ይሁን። ለምን መሰላችሁ? ሁሉን በሚያዩ አምላክ አይኖች ፊት፣ ሰባት አይኖች ባሉት ጌታ ፊት ስትታዩ፣ ስትበረበሩ፣ ውስጣችሁን ገብቶ ያ አይን ሲመለከት ውብ ናችሁ፣ ታምራላችሁ፣ ንጹሐን ናችሁ፣ ቅዱሳን ናችሁ። You are free. You are free. ባሻላ ቦራ ባባሳላ። ነፃ ህይወት። በቃ ምንም በቃ ዴንታ የለው፣ ምን ነፃ ህይወት። በቃ፣ በቃ ጌታ ይመስገን። ያኔ ዘና ብለህ ምን ያህል መሰለህ ላይ ጻድቅ እንደ አንበሳ፣ ኃጥእ ግን ማንም ሳይሳደብ መሰለህ። ሰዎች ሲስቁ ስለ እኔ እኮ ነው የሚያወሩት ይላል። ማንም እኮ ስሙን አልጠራም። ሰዎች ሲስቁ ስለ እኔ እኮ ነው የሚያወሩት። ወይኔ ማን ነገራቸው ያለ ይሸማቀቃል። ጻድቅ ግን ምንም በቃ እንደ አንበሳ በቃ ዘና ብሎ ይኖራል። በቃ ዘና ብሎ። ጌታ ይመስገን። ሃሌሉያ።
አሜን።
ወገኖቼ፣ የኔ ጸሎት በእግዚአብሔር ፊት፣ በሰዎች ፊት confidence ያላችሁ፣ አንድ አይነት life የምትኖሩ፣ የምታምሩ፣ የምታምሩ፣ ሞገሳችሁ እየጨመረ የሚሄድ ልትሆኑ ነው። ኧረ አሜን ነው። ኧረ አሜን። ኧረ አሜን፣ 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 አሜን። ጌታ ይመስገን። አሁን ካለኝ ሰዓት አንጻር፣ ኦኬ፣ ጥሩ ፓስተር፣ እነዚህ ይህን ጥሩ ተናግረሃል፣ አስተምረሃል። But how do we check ourselves? እንዴት ነው የምንመረምረው ራሳችንን? አንደኛ በጸሎት ነው የምትመረምረው ህይወትህን። እንዴት? በጸሎት፣ በጥሞና ጸሎት። ምን ጸሎት አለ? እንደዚህ አድርጉ። አሁን ዛሬ ስንት ነው ቀኑ? 29 ነው አይደል? So we have how many days New Year? 3 days? 3 days. ጥሩ፣ 3 days. Take a time. እባካችሁ በነዚህ በ3 ቀናት ውስጥ take a time. እግዚአብሔር ፊት ሁኑ። ወይ ተኙ፣ በጀርባችሁ፣ በሆዳችሁ ተኙ፣ ወይ ቁጭ በሉ፣ ተንበርከኩ። Take a time. ብዙ አታውሩ። ጸጥ በሉ ፊቱ ጸጥ ብላችሁ ፊቱ ቅረቡ። ጸጥ በሉ። ጸጥ በሉ። ጸጥ በሉ። እና ጅምር ላይ ትንሽ ጸልዩ፣ ትንሽ ጸልዩ። እንደዚህ ብላችሁ፣ እንደዚህ ብላችሁ፣ እንደዚህ ብላችሁ መዝሙረ ዳዊት 26:2፣ መዝሙረ ዳዊት ትንሽ ላሳያችሁና መዝሙረ ዳዊት 26:2፣ በቅንፍ 26 ቁጥር 2 ላይ። በቅንፍ 26 ቁጥር 2 ላይ እንደዚህ ይላል፣ አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ምን አድርግ? ፈትን ይላል ዳዊት። አቤቱ ፈትነኝ መርምረኝ፣ ኩላሊትና ልቤን መርምር። 139 ልውሰዳችሁ፣ 139። በቅንፍ 139 ቁጥር 1፣ አቤቱ መረመርኸኝ አወቅኸኝም፣ አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ፣ ፍለጋዬንና ዕረፍቴን ሁሉ መረመርህ። መንገዶቼን ሁሉ በፊትህ፣ መንገዶቼን ሁሉ ቀድመህ አወቅህ ይላል። ቁጥር 23 ላይ ልውሰዳችሁ፣ በዚሁ ምዕራፍ ላይ፣ በዚሁ ምዕራፍ ቁጥር 23፣ አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። እና ስትጸልዩ አባት ሆይ መርምረኝ በሉት። ይላችሁ አሁን አንተ ራስህ እየመረመርክ ነው አይደል ያለው? እሱ ደግሞ ጠይቀው እንዲያግዝህ፣ መርምረኝ ጌታ ሆይ አሳየኝ በሉት። ጸጥ ብላችሁ ጸልዩ። ጸጥ ብላችሁ ወደ ኋላ ሂዱ። ወደ ኋላ check አድርጉ life ኣችሁ። ጸልዩ ጸጥ ብላችሁ። ያን ጊዜ ምን ያደርጋል መሰላችሁ? መንፈስ ቅዱስ ያሳስባችኋል። ሁለተኛ በምንድን ነው የምንመረምረው? በመንፈስ ቅዱስ ብርሃን። መንፈስ ቅዱስ ከስራዎቹ አንዱ ምንድን ነው? መውቀስ ነው። መውቀስ ነው። ከስራዎቹ አንዱ መውቀስ ስለሆነ ያሳስባችኋል። ይህንን ይናርግሃል እያለ ያሳስባችኋል። ስለዚህ በጸሎት፣ በመንፈስ ቅዱስ ብርሃን፣ ከዚያስ በቃሉ ብርሃን በቃሉ ብርሃን። ያዕቆብ 1 ላይ ምን ይላል? ቃሉ እንደ ምንድን ነው ይላል? እንደ መስታወት ነው ይላል። ጠዋት ጠዋት የት ነው የምንቆመው? በየጠዋት ሁላችን በየቤታችን ምን ላይ ነው የምንቆመው? ምን ፊት ነው የምንቆመው? መስተዋት። ስለዚህ ቃሉ በግልጽ ይነግርሃል ችግርህን። ስለዚህ በቃሉ ብርሃን መርምር ራስህን፣ ፈትሽ ራስህን፣ ፈትሽ ራስህን። ስለዚህ በጸሎት፣ በመንፈስ ቅዱስ፣ በቃሉ። አዎ። ከዚያ በኋላ ይኸውላችሁ፣ ከዚያ በኋላ መንፈስ ቅዱስ፣ ቃሉ፣ በጸሎት ውስጥ የሚያሳያችሁ ነገር በሙሉ ጻፉ፣ ጻፉ፣ ጻፍ፣ ጻፍ አድርጉ። ድካምህን በሙሉ ጻፍ፣ ጻፍ። በሚገባ መርምርና ፈትሽና ልብህን ኩላሊትህን በሙሉ motive ን ጭምር ፈትሽ፣ መርምርና ከዚያ በኋላ ጻፍ በሙሉ ያለው ነገር። ከዚያ በኋላ ምን ታደርጋለህ? ንስሐ ትገባለህ። በዛ መሰረት ንስሐ ትገባለህ። ፊቱ ውደቅ፣ ጌታ ሆይ ማረኝ በለው። ጌታ ሆይ ማረኝ፣ ይቅር በለኝ፣ በድዬሃለሁ፣ ማረኝ በለው። ጌታ ይምራል፣ ይቅር ይላል ጌታ እግዚአብሔር። ያን ጊዜ ህይወትህ የጠራ፣ ንጹህ፣ መልካም ይሆናል። አሜን ነው ወይ?
አሜን።
ኧረ አሜን ነው ወይ? አሁን okay። ሌላው ደግሞ መቼ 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 ነው ህይወታችንን መመርመር የሚገባን? በዓመት አንድ ጊዜ ነው? አይደለም። ጥሩ የሚሆነው every day፣ ሳይሰፋ ሳይበዛ በየቀኑ ቀኑ መጨረሻ ላይ ወደ አልጋ ስትሄዱ check አድርጉ ራሳችሁ። የቀን ውላችሁን መርምሩ፣ ገምግሙ። Every day ቀኑ መጨረሻ። ከዛ ደግሞ ሳምንት መጨረሻ ላይ፣ at the end of the week, look back your week። እንዴት ነው ህይወትህ? ወር መጨረሻ ላይ ገምግም። ምናልባት ከጌታ በፊት ፈትን ህይወትህን። ከዚያስ every 3 months, every 3 months ፈትሽ። ከዚያስ በዓመት መጨረሻ ላይ ፈትን። አሁን okay፣ ምን አስፈለገ? ይሄን ሁሉ ፍተሻ ምን አስፈለገ ብላችሁ ትችላላችሁ። ይሄ examination የሚባለው እኮ ለጤናም ጭምር ነው አይደል? ጤናም ጭምር ነው። Check up አይደል? Self examination ይባላል። ጤና። እስቲ አንዳንድ ሰዎች በየዓመቱ ምን ያደርጋሉ? Check up አለ። Check up አለ። በየዓመቱ check up ሰዎች ይሄዳሉ ሐኪም ቤት ዶክተሩ ጋር። Every year ጤናማ ሆነው ምንም ሳያማቸው ይሄዳሉ። Annual check up አይደል? አይደል? ስንት ሰው ነው የሚሄደው annual check up? አዎ፣ በየዓመቱ አለ። በተለይ አሁን አበሻው እንኳን ይህንን ብዙ እንትን አይልም። በተለይ ነጮቹ ይህን ያደርጋሉ። Every year annual check up አለ። በቃ አመመህ አላመመህ ሄዶ check ይደረጋሉ። ለምን መሰላችሁ ይሄ check የሚደረገው? Check ሲያደርጉ ዶክተሩ አያምጣው በኢየሱስ የሚገስጸው ካንሰር early age early ላይ ቢያገኝ ምን ያደርጋል መሰላችሁ? ወዲያውኑ ኦ ካንሰር እየጀማመረ ነው፣ ነገር ግን it's good, it's early፣ ስለዚህ ይልና ምን ያደርጋሉ? በ chemo በምናምን በምናምን አድርገው ምን ያደርጋሉ? ምን ያደርጉታል? ይገሉታል። የሰውየው ህይወት ይቀጥላል። ልክ እንደዚያ ኃጢአት ካንሰር ስለሆነ ገና ሲጀማምር ሳይሰፋ ምኞት ጸንሳ ኃጢአትም አድጋ ሞትን። ያ ሳይሆን በፊት early መርምረህ check አድርገህ track አድርገህ ታደርገዋለህ። በመንፈስ ቅዱስ ኃይል በቃሉ ብርሃን ትገለዋለህ። አንተ በህይወት ትቀጥላለህ ማለት ነው። That's the reason። አሜን ነው ወይ? ኧረ አሜን፣ ኧረ አሜን። ጌታ ይመስገን። አሁን ይሄ ሁሉ አማኝ ይሄን ብናደርግ ወገኖች፣ please እባካችሁ 3 days ይሄን ብናደርግ 2025 new you። ኧረ አሜን። በአዲሱ ዓመት አዲስ ማንነት፣ በታደሰ መንፈስ፣ በታደሰ ህይወት፣ በታደሰ ጸጋ እንገለጻለን።
አሜን።
ኧረ አሜን።
እስቲ ጌታን አክብሩ። ጊዜ በእልልታ፣ በእልልታ፣ በጩኸት። እስቲ እንጸልያለን። ጌታ ይመስገን። ሃሌሉያ።